بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሃ እስላማዊ ስቱዲዮ ይህንን በኡስታዝ ተዘጋጅቶ
አሕመድ አደም
رسالة الحجاب.
በመንዙር ላይ ሲቀርብ ላቅ ያለ ደስታ ይሰማዋል። ነሲሃ እስላማዊ ስቱዲዮ።
بسم الله الرحمن الرحيم، الحمد لله وحده والصلاة والسلام على من لا نبي بعده، أما بعد። رسالة الحجاب بشيخ الإسلام الفقيه العلامة ابن ዑተይሚን رحمة الله عليه የተዘጋጀ አጠር ያለ መልእክት ሲሆን የሚያተኩረው የሒጃብን ግዴታነት የሚያሳዩ ሐዲቶች ላይ ነው፣ መሰላዎች ላይ ነው። ቀደም ሲል እንደጠቀስኩት ሒጃብ ተግባራዊ ከማድረግ አንጻር የሚመለከተው ሴቶችን ብቻ ቢሆንም የሒጃብን ግዴታነት ከማመን አንጻር፣ ለሒጃብ ከመቆርቆር አንጻር፣ ወደ ሒጃብ ሰዎችን ከመጣራትና ከመገፋፋት አንጻር፣ የሒጃብ ተቃራኒ የሆነውን ተበሩጅን ከመዋጋት አንጻር ወንዱም ሴቱም እኩል ኃላፊነት አለ። ምናልባትም ከሴቶች ይበልጥ ወንዶች ላይ ኃላፊነት አለ ማለት እንችላለን። ሒጃቡን የሚገዙት ብዙ ጊዜ ወንዶች ናቸው። ልበሽም አትልበሽም የሚሉት ወንዶች ናቸው። መልበስ እየፈለገች አትልበሺ ብለው የሚከለክሉትም ብዙ ጊዜ ወንዶች ናቸው። ልበሺ ብለው ከጎኗ ቆመው አይዞሽ አብሽር የሚሉትም ወንዶች ናቸው። አትልበሺ ብለው የሚከለክሉት ብዙ ጊዜ የሒጃብን ግዴታነትና ደረጃውን ባለማወቃቸው ነው። ስለሆነም ወንዶችም ሴቶችም ተመሳሳይ የሆነ ኃላፊነት አለባቸው ሒጃብን በተመለከተ። ከሴቶች በፊትም ሒጃብን የሚመለከቱ መሳኢሎችን ወንዶች ሊያውቁና ልጅ የሌለው ስወልድ ልጄን አለብሳለሁ ብሎ ከወዲሁ ሊዘጋጅ ሊያምንበት ይገባል። ሚስቱና እህቱ እንዳይለብሱ የሚከለክለውም አቋሙን ሊያስተካክል ይገባዋል። እህቱ ሚስቱ ሒጃቧን ስትነጠቅም ምን ማድረግ እንዳለበት ሊያስብና ቀድሞ በሮችን ሊዘጋጋ የሚችለውን የሒጃብን ፈዲላና ደረጃውን ሲያቅ ነው። ወደ ኪታቡ ከመግባታችን በፊት አንድ ሁለት ሙቀዲማዎች አሉ። አንደኛው ሒጃብ ለምንድን ነው የተደነገገው? ይሄ ሊታወቅ ይገባዋል። ባጭሩ ሒጃብ ዒባዳ ነው። ሶላት ሰግደን፣ ሰደቃ ሰጥተን፣ ሐጅና ዑምራ አድርገን አጅር እንደምናገኘው ሁሉ ሒጃብ በመልበሳችን፣ ሴቶች በመልበሳቸው፣ በማስለበሳችን፣ ለሒጃብ በመቆርቆራችንና የሒጃብ ጉዳይ ልባችን ውስጥ ቦታ ማግኘቱ የዒባዳ አካል ወደ አላህ ተባረከ ወተዓላ የሚያቃርብ መልካም ተግባር ነው። ውዱእ ስናደርግ አጅር እንደምናገኘው እህታችን እንደምታገኘው ከቤት ስትወጣ ሒጃቤ ኒቃቤ ብላ ተጨንቃ ኒቃቧን ፈልጋ ማሰሯ ራሱን የቻለ ዒባዳ፣ የማያደክም ዒባዳ ማለት። ይሄን ስናቅ ነው ሒጃብ ላይ ልንጠነክር የምንችለው። የሒጃብ ጉዳይ ሊያሳስበንና ሊያስጨንቀን የሚችለው ይሄን ነው። ይሄን ማወቃችን፣ ሒጃብ ዒባዳ መሆኑን ማወቃችን በሒጃብ መንገድ ላይ የሚመጡ ነገሮችን በሙሉ እንድንቋቋም ያደርገናል፣ እንድንሰብር ያደርገናል። ለሒጃብ መክፈል ያለብንን ሁሉ እንድንከፍል ያደርገናል። በሀገራችሁ መስገድ አትችሉም፣ ላኢላሃ ኢለላህ ማለት አትችሉም ሲባል የሚሰማን አይነት ስሜትም ሒጃብ ሲቀር ይሰማናል። ይሄም ዒባዳ ነው፣ ያም ዒባዳ ነው። ሒጃብ የእስልምና መገለጫ፣ የሙስሊምነት መገለጫ ነው። የአንዲት ሴት ማንነቷ የሚታወቀውም አለባበሷ። በጥቅሉ ኢብኑ ተይሚያ ረሒመሁላህ ተዓላ ኢቅቲዳእ ሲራጠ ሙስተቂም እንደጠቀሱት ልብስ በራሱ የማንነት መገለጫ ነው። አንድ ሰው የምትቀርበው የምትለቀውም የምትርቀውም አንዳንዴ አለባበሱን አይተህ። በመሆኑም ሸሪዓችን ላይ ለልብስ ትልቅ ቦታ ተሰጥቷል። የፍቅህ ክታቦች ላይ የሐዲስ ክታቦች ላይ باب اللباس كتاب اللباس ብሎ አስቀምጠዋል። የቱን ልባስ ነው መልበስ የሚቻለው? ምን አይነት አልባሳቶችን ነው መልበስ ማይቻለው? ሴቶች እንዴት መልበስ አለባቸው? ወንዶች እንዴት መልበስ አለባቸው? ሰፊ ተቀምጧል። የሐዲስም የፍቅህም ክታቦች ላይ። ከዛ በፊት ሁሉ ቁርአን ላይ ቦታ ተሰጥቶታል። ልበሱ ልብስ ተብሏል። የተጠላው አለባበስ የቱ ነው? የተከለከለው የቱ ነው? የታዘዘው የቱ ነው?
ነቢዩ ምን አይነት ልብስ ይለብሱ ነበር? የሰሓባ ሴቶች ምን አይነት ልብስ ይለብሱ ነበር? ተብራርቷል። በመሆኑም ትኩረት ልንሰጠው ይገባል። ዒባዳ ከመሆኑ አንጻርና የማንነት መገለጫ ከመሆኑ አንጻር በረሱሉ ሰለላሁ ዐለይሂ ወሰለም ዘመን ከተካሄዱ ጂሃዶች መሃል አንዱ መነሻው ሒጃብ ነበር። ከሰሓቢያት ሴቶች መሃል አንዷ ዕቃ ልትገዛ ቁጭ ስትል አንዱ ኸቢስ የሆነ አይሁዲ መጥቶ የለበሰችውን ልብስ የታችኛውን ጫፍ ራሷ ጭንቅላቷ ላይ ካለው ጋር ቀስ ብሎ አሰረው። ከዛ በኋላ ስትነሳ ሒጃቧ ተገለጠ። የድረሱልኝ ጥሪ አሰማች። በጊዜው የነበረ የሒጃብ ጉዳይ የሴት ልጅ ዒፋና ክብር ዒርድ የሚያሳስበው አንዱ ሰሓቢ እርምጃ ወሰደበት። እዛ ቦታ ላይ ያሉ አይሁዶች ተጠራርተው ደግሞ ይህ ሰሓቢ ላይ ሌላ እርምጃ ወሰዱ። ነቢያችን ሰለላሁ ዐለይሂ ወሰለም ሰይፋቸውን መዘው የሚታወቅን ጂሃድ አወጁ ማለት ነው። ይህን ያክል ቦታ ያለው ጉዳይ ነው። ቁርአን ላይ አያቶች በርካታ አንቀጾች ተሰጥተውት የተዳሰሰ ጉዳይ ነው። ራሱን የቻለ ኪታብ የተጻፈለት ጉዳይ ነው። አሕካሙል መርአ፣ ሊባሱል መርአ ተብሎ ክታብ ተጽፏል። ከስድስተኛው ክፍለ ዘመን ተጀምሮ ከዛ በፊት። ይህ ሆኖ ሳለ ባለንበት ጊዜ ሒጃብን እንደ ባህል የሚቆጥሩ ሰዎች አሉ። ሒጃብ መልበስ ያለባቸው አረቦች ናቸው፣ የእነሱ ባህል ስለሆነ በሆነ አጋጣሚ እንኳ ከአረቦች ጋር ተቀራርበው ቢለብሱ ወደ ሀገራቸው ሲመጡ ሀገሩን ሊመስሉ ይገባቸዋል የሚሏል። አልፎ ሁሉ አጉል ሙተፈቂህ የሆኑ ሹህራ ነው ብለው የሚያስፈልጉም አሉ። በዲናችን የሹህራ ልብስ ተከልክሏል። አካባቢ ላይ ካሉ ሰዎች ለየት የሚያደርግ ልብስ ተከልክሏልና እኛ አካባቢ ሒጃብ ኒቃብ አይታወቅም፣ የሹህራ ልብስ የሚለው ውስጥ ይገባል ብለው የሚያስፈልጉ፣ ሌሎች ደግሞ ለነቢዩ ሚስቶች ብቻ ነው ብለው ሌሎች ሙእሚኖች እንዳይለብሱ የሚያደርጉ አሉ። ወኩሉሁም ዐላ ኸጠእ፣ ሁሉም ስህተት ላይ ነው ያሉት። የስህተቱ ደረጃ አንጻራዊ ልዩነት ቢኖረው አላህ በተከበረው መቼም በማይሻረው ቃሉ አንተ ነቢይ ሆይ ለሚስቶችህ፣ ለልጆችህ፣ ለምእመናን ሴቶች ሒጃባቸውን እንዲለብሱ እዘዝ ብሏል። የትኛውም ዘመን ላይ የትኛውም ሀገር ላይ ያለች ሙእሚን የሆነች ሴት አላህ በተከበረው ቁርአኑ በነቢ አማካኝነት ሒጃብ እንድትለብስ አዟታል። ሒጃብ ምንድን ነው? ወደፊት የምንመጣበት ይሆናል። ሒጃብ ሲባል እንደ ሀገር እንደ ዘመን የሚለያይ ነገር የለም። እነሆ ሒጃብ ዒባዳ ነው፣ የማንነት መገለጫ ነው። ሶስተኛ ደረጃ የነቢይን ሱና መከተል፣ የደጋግ ቀደምቶችን ሱና መከተል። ነቢያችን ሰለላሁ ዐለይሂ ወሰለም ሚስቶቻቸውን አስለብሰዋል፣ ልጆቻቸውን አስለብሰዋል። በዘመኑ የነበሩ ሰሓቦቻቸው ሚስቶቻቸውን አስለብሰዋል። ሒጃብ አድርጉ የሚለው የቁርአን አንቀጽ ሲወርድ ወዲያውኑ ሻርፓቸውን እየቀደዱት ወይም እየሰነጠቁት ፊታቸውን ሸፍነው ወጡ ብላለች እናታችን አይሻ ረዲየላሁ ዐንሃ። ዛሬ ነገም ካላሉ ይሄ ትዕዛዝ ሱና ነው ዋጅብ ነው ካላሉ፣ መልከ መልካም ከሆነች ታድርግ፣ ካልሆነች አታድርግ፣ ወጣት ከሆነች ታድርግ፣ የገፋች ከሆነች አታድርግ ብሎ አንዳንድ ፉቃዎች እንደሚሉትም አላሉ። ወዲያውኑ አድርጉ የሚል የቁርአን አንቀጽ መጣ። ይሄ አንቀጽ እንደወረደ ሰሓቦች ወደ ዘመዶቻቸው ቤት እየሄዱ በርጋ ቆመው قل للمؤمنات يا أيها النبي قل لبناتك قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن የሚለውን የቁርአን አንቀጽ በየዘመዳቸው ቤት እየዞሩ ያነቡ ነበር። ወዲያውኑ ደግሞ سمعا وطاعة እያሉ ያላቸውን ልብስ ልበሱ በተባለው መሰረት ለመልበስ በሚያስችል መልኩ እያዘጋጁ ለብሱት ነበር። ይህ የቁርአን አንቀጽ ከመውረዱ በፊት የአረብ ሴቶች ራቆታቸውን ይሄዱ ነበር ማለት አይደለም። በል አንዳንድ የተፍሲር ክታቦች ላይ እንዳለው አንዳንድ አካባቢዎች ላይ እንደሚታየው ሻሻቸውን እንደዚህ አድርገው ያስሩ ነበር። ያን የነበሩ ሴቶች ሁሉ ማለት ነው። ፀጉራቸው አይታይም ነበር። ቁርአኑ መጥቶ يدنين عليهن من جلابيبهن ደረታቸውን ይሸፍኗል። ወደ ኋላ ሳይሆን መልበስ ያለባችሁ ከፊት ጀምሮ እንደዚህ ነው መልበስ ያለባችሁ አላቸው። إذن ሒጃብ የረሱሉ የሰሓቦችና የሰለፎች ሱናና ሀዲ ነው። ፈላሕና ነጃሕን የፈለገች ሴት፣ የቅያም ቀን ከውርደት መዳን የፈለገች ሴት መከተል ያለባት ነቢዩና ሰሓቦች አይሻን፣ ሐፍሳን፣ መይሙናን፣ ሰፊያን እነዚህ ሁሉ ሒጃብ ይለብሱ ነበር። ከዚህ በተቃራኒው ደግሞ ያለው መንገድ የጃሂልያ የኒፋቅ መንገድ ነው።
ወላ ተበረጅና ተበሩጀ ጃሂልየት ኡላ ተብሎ የቀድሞ አላዋቂዎች የሚገላለጡትን አይነት አትገላለጡ ብሎ የቀድሞ አላዋቂዎች ራቆታቸውን ሄዱ ነበር ማለት አይደለም። መሸፈን ያለበትን የሰውነት አካላቸውን ይገልጡት ነበር ነው። ይሄን ሸፍኑት ማለት እነሆ ሒጃብን መተው ለራሱም ለሌሎችም ፊትና መሆን። የቅያም ቀን አላህ ፊት ስንቆም አይደለም ሌሎችን ወንጀል ላይ ጥለን ለወንጀል ሰበብ በመሆናችን ምክንያት የሌሎችን ወንጀል ተሸክመን መቆም አይደለም፣ የራሳችንን ወንጀሉን ከተሸክሞ መቆም የሚከብድበት ቀን፣ የውርደት የዲላ ቀን፣ ነፍስ ያውጭ የሚባልበት ቀን፣ ወደ አባት ወደ እናት ቢሸሹ ምንም ማግኘት ማይቻልበት ቀን፣ ኢብራሂም፣ ኑሕ፣ ዒሳ፣ ሙሳ የሚሸሹበት ቀን፣ የሚፈሩበት ቀን የውም የፊሩ ልመርኡ ሚን አኺህ ወኡሚሂ ወአቢህ ነቢዩ ከአባት እናታቸው የሚሸሹበት ቀን ነው። ኑሕ ከልጃቸው የሚሸሹበት ቀን ነው። ሉጥ ከሚስታቸው የሚሸሹበት ቀን ነው። ሊኩል ምሪኢን ሚንሁም የውመኢዝን ሻኡን ዩግኒህ። ሒጃብን ባለመልበስ ብዙ ፊትናዎች ይመጣሉ። ተገላልጣ በመሄዷ ምክንያት አንዲት ሴት ልጅ እሷን በማየታቸው ምክንያት ሐራም አስበው ሐራም ላይ ወደቁ እንደሆነ ተሕሚሉ አውዛራ ወንጀላቸውን ትሸከማለች። ምክንያቱም የሸርን ነገር በር የከፈተ እሱ በከፈተው በር ገብተው ሸር የሰሩ ሰዎችን ወንጀል ሁሉ አላህ ያሸክመዋል፣ ከነሱ ወንጀል ምንም ሳይቀነስ። እነዚህ ለሸር በር በመክፈታቸው፣ እነዚያ ሸርን በመስራታቸው። أمة الإسلام شباب الإسلام እንዲበላሽ ሰበብ ከሆኑ ዋና ዋና ነገሮች መሃል አንዱ ሴት ልጅ ሒጃቧ ላይ መስነፏ ነው። ሴቶች ሸሪዓው ባዘዘው መሰረት ሒጃብ ቢያደርጉ የሙሽክላው የችግሩ ግማሹ ይቀረፋል። ሸሪዓው ሴቶች ሒጃብ እንዲያደርጉ ወንዶች አይናቸውን ሰበር እንዲያደርጉ አዟል። ምንም እንኳ ወንዱ አይኑን ሰበር ቢያደርግ ሴት ልጅ ካልተሸፈነችና ሒጃብ ካላደረገች ፊትናው እንዳለ ነው። የሰው ልጅ ነፍስ አስቸጋሪ ናት። በሰሓባ ደረጃ እንኳ ከሰሓቦች መሃል አንዱ ስለ እይታ ጠይቋቸዋል ነቢዩ ሰለላሁ ዐለይሂ ወሰለም። የመጀመሪያው ይፈቀድልሃል ሳታይ ሳታቅ ያየኸው፣ ሁለተኛው ግን አይፈቀድልህም። ሰሓቢ ከመሆኑ ጋር ማለት ፈከይፈ ቢአልሙተአኺሪ አኺር ዘመን ላይ ያሉት እሳ አይናቸውን መቆጣጠር ይከብዳቸዋል። ሒጃብ ተደርጎ ሁሉ አይን መስበር የሚያስፈልግበት ሁኔታ አለ። ለብሳ ሁሉ አትያት ብሏል ሸሪዓ። ሴትን ዝም ብሎ ምን ብላ ለብሳው ለብሰውን ካትዩ ከመባሉ ጋር ወንዶች አይናቸውን ከመስበራቸው ጋር ሁሉ ፊትና እየታየ ነው። ፈከይፍ አይን መስበርም ከቀረ የውበት ሁሉ መሰብሰቢያ የሆነው ፊትም ተገልጦ ከተካሄደ ስጋን ይበላና ወደዚህ ጋር አስቀምጦ ከዛ አትብላ እንደማለት ነው። هذا هو الحال። የሰው ልጅ ጠቢዓ ነው፣ ተፈጥሮ ነው። ወንድ ሴትን ይፈልጋል፣ ሴት ወንድን ትፈልጋለች። እነዚህ ሁለቱ እንደ ማግኔት የሚሳሳቡ ነገሮች ናቸው። ሸሪዓው አጠራጥሯል። በሩ መከፈት ያለበት ሰዓት ላይ ሊከፈት ይገባል። መነሳት ላለበት ለሚፈቀድላቸው ሰዎች ብቻ ሒጃቡ ሊነሳ ይገባል። በተረፈ በኒ እስራኤሎች እንደጠፉ ተብለን እንጠፋለን። የበኒ እስራኤሎች የመጥፊያቸው ሰበብ ሴቶች ናቸው ብላ ነቢ ሰላቱ ወሰላም። ኢማም አሕመድ ሙስነዳቸው ላይ እንደጠቀሱት እስራኤሎች ዘንድ የሚታወቁ ሁለት ሴቶች ነበሩ። ወንዶችን ለመፈተን ብቻ ብላ ከእንጨት የተሰራ ረዥም ጫማ አድርጋ ሽቶ ተቀብታ ተኳኩላ የምትሄድ ሴት ነበረች። እሷን ያዩ ይሄን መንገድ የሚጓዙ ሌሎችም ነበሩ። በዚህ የመጣ ትልቁም ትንሹም ተፈትኗል። አላህ ባላውን አምጥቶባቸዋል፣ ተበላሽተዋል። ሉዒነ ለዚነ ከፈሩ ተባለ። የኡመት ሙሐመድም ሓል ይሄ ሊሆን አይገባም። በኒ እስራኤሎች የተፈተኑት በሴት ከሆነ አሁንም ሴት አለ፣ በሴት መፈተን አይቀርም በሩ ካልተዘጋ ማለት እነሆ ተበሩጅ ሴት ልጅ ራሷም እንድትፈተን ያደርጋታል። ሌላኛው አካልም ወንዱም እንዲፈተን ያደርጋል። ለብሳ ሸሪዓዊ ሒጃብን አድርጋ በምትሄድበት ጊዜ ራሷም ከፊትና ትድናለች፣ ሌሎችንም ከፊትና ታድናለች። ቁርአን ላይ አላህ ምን ብሏል? ዛሊከ አድና አን ዩዕረፍና። ልጅ ሆነን ይህን የቁርአን አያ ስንቀራ ተፍሲር ከመቅራታችን በፊት ዛሊከ አድና አን ዩዕረፍና ማለት ነው እንዲታወቁ አጠቃላይ ለፍዙን ልታውቀው ትችላለህ። ዛሊከ አድና አን ዩዕረፍ ሒጃብ ያደረጉን እንዴት ነው የሚታወቁት? የተፍሲር ክታቦችን በምትቀራበት ጊዜ አሕካም ልባስ አልመርአን በምታነብበት ጊዜ እንደኛ ሁሉ ባሉ ሀገሮች ላይ ይህ አያ ሲሩ ግልጽ ይሆንልሃል። መጀመሪያ አካባቢ ላይ ሒጃብ እኛ ሀገር የተለመደ ሰሞን ላይ ሒጃብ ላይ አንዳንድ ፊትናዎች ነበሩ። ሒጃብ ላይ የሚያሾፉ ሰዎች ነበሩ፣ የሚያላግጡ ሰዎች ነበሩ። ከመሆኑም ጋር 99% አንዲት ሴት ሙሉ ሒጃብ ካደረገች ሌሎች ሴቶችን የያዘ አዛ የሚያደርግ ወንድ እንኳ መንገድ ይለቃል። ذلك أدنى أن يعرفن የተከበሩ መሆናቸው ሸርን የማይፈልጉ መሆናቸው እንዲታወቅ ያደርጋል ሒጃብ ማድረጋቸው ብሎናል አላህ ተባረከ። በአንጻሩ ደግሞ ተገላልጣ ተኳኩላ ተሽመንሙና በምትሄድበት ጊዜ ኑ ያዙኝ ማለት ነው፣ አልተናገረችም። ይህም በተጨባጭ እየታየ መንገድ ላይ ሰዎች ዱርዬዎች አዳ የሚያደርጓት የሚለክፏት ራሷ እስኪያማት ድረስ ሙባየቃ ውስጥ የምትገባው እሷ ራሷ በምታሳየው ልብስና ሸክል። አማ ሸሪዓው ያዘዘውን አይነት ልብስ ለብሳ ሊፈትኑ የሚችሉ ሰውነቶቿን በሙሉ ቁርአን ላይ ሐዲስ ላይ በታዘዘው ሰሓቦች ሰርተው ባሳዩት መሰረት ሸፍና የምትሄድ ሴት ምንም አይነት አዛ አይደርስባት። الجزاء من جنس العمل፣ አላህ ጀዛዋን ይከፍላታል። አላህን አክብራለች፣ ሰዎችም ያከብሯታል። የዚህ ተቃራኒ ከጃሂልያ መመሳሰል ነው። አንድ ነገር በጃሂልያ ከተመሳሰለ፣ ከእንስሳ ጋር ከተመሳሰለ በዲናችን ሐራም ነው። እንዲህ አታድርጉ እንደ ውሻ መሰለኝ፣ እንዲህ አታድርጉ እንደ ጃሂልያ ከተባለ የኡሱል ዑለሞች እንደሚሉት ይህ ድርጊት ሐራም መሆኑን ያሳያል። አላህ ቁርአን ላይ ወላ ተበረጅነ ተበሩጀል ጃሂልየቲል ኡላ፣ እንደ ቀድሞ ጃሂሎች አትገላለጡ ብሏል። ይህ የጃሂልያ ባህሪ ነው ተብሎ አንድ ነገር ከተከለከለ ሌላ ደሊል የማያስፈልገውም አስል አለው፣ የተከለከለ ነው፣ ሐራም። ከእንስሳ ጋር ከተመሳሰለ የተከለከለ ነው፣ ሐራም። መተለን ስጦታ ሰጥቶ የሰጠኸውን ስጦታ መልሶ መቀበልና መልስልኝ ማለት ሐራም የተከለከለ ነው። ደሊሉ ምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም ስጦታ ሰጥቶ ሲያበቃ ስጦታውን መልሶ የሚወስድ ሰው ልክ እንደ ውሻ ነው፣ አስመልሶ ሲያበቃ ተመልሶ እንደሚበላ ብለዋል። ሀዲያን ሰጥቶ ከዛ መልሶልኝ ብሎ ማለት ሐራም ነው ብሎ ዑለሞች ደሊል የሚያደርጉት ይሄ ነው። ሊማዛ ይሄን ተግባር ከውሻ ጋር አመሳስለውታል። እዚህ ጋር ተበሩጅን የጃሂልያ ባህሪ ያደርገውታል። ተገላልጦ መሄድ ሐራም ነው። መገላለጥ ምን ማለት ነው? ብዙ እህቶች የሚያነሱት ጥያቄ ነው። መገላለጥ ስትል ምን ማለት ፈልገህ ነው? ጠጉርን ገልጦ መሄድ ማለት አይደለም እኛ የምንፈልገው። መገላለጥ ምን ማለት ነው? ይህ ሪሳለቱል ሒጃብ ላይ በሰፊው እንዳሰሰው የሆነ ጉዳይ ነው። ከዚህ የምንረዳው ሒጃብ ባህል አይደለም፣ ሒጃብ ዒባዳ ነው። ዒባዳ እስከሆነ ድረስ ደግሞ ዘመን፣ ጊዜ፣ አየር አይወስነው፣ አይገድበው። ቀደምት ሰሓቢያት ሒጃብ ይለብሱ ነበር ዒባዳ ስለሆነ፣ አሁንም ያሉ ሴቶች ሒጃብ ሊለብሱ ይገባል ዒባዳ ስለሆነ። ዒባዳ እስከ መቼ መሆን እንዳለበት አላህ ነግሮናል። واعبد ربك حتى يأتيك اليقين من كان يرجو لقاء ربه فليعمل عملا صالحا። ከጌታው ጋር መገናኘት የሚፈልግ መልካም ስራ ይስራ ተብሏል። ሒጃብ ከመልካም ስራዎች መሃል አንዱ። መልካም ስራ ይበቃኛል አልፈልግም ያለች ሴት ሒጃብ ልትተው ይገባል። አማ መልካም ስራ እንፈልጋለሁ የአላህ ባሪያ መሆን እፈልጋለሁ የምትል ሴት ሒጃብ ልትተው ይገባል። ሸሪዓው ያዘዘውን አይነት ሒጃብ ማለት ነው። በመሆኑም ሒጃብ እንደ ዘመኑ ሊቀየር አይችልም፣ አስሉ ማለት ነው። ሒጃብን እንደ ዘመናዊነት በመቁጠር ወይም ደግሞ ሒጃብ እንደ ዘመኑ ይቀያየራል ብለው በማሰብ የሒጃብ መስፈርትን ያላሟሉ ልብሶችን የሚለብሱ እህቶች አሉ። ሒጃባቸውን ከዘመኑ ከሀገሩ ጋር ለማጣጣም የሚሞክሩ እህቶች አሉ። ሙሉ ሒጃብ ማታደርገዋ ሴት የምትለብሰውን ልብስ እነሱ ስሙን ቀይረው ዲዛይኑን ቀይረው ሒጃብ ብለው ይጠቀሙታል። ሙተሐጅባ ነኝ ይላል። ሒጃብ 8 መስፈርት አለው። እነዚህ ስምንቱ መስፈርቶች ከተሟሉ ሒጃብ ነው፣ ምንም ይሁን ምን። ከስምንቱ መስፈርቶች መሃል አንዱ ከጎደለ ሒጃብ አይደለም። ለሶላት 9 የሚደርሱ ሸርጦች እንዳሉት ሁሉ ለሒጃብም ሸርጥ አለ። ለሙዓመላዎች ራሱን የቻለ ሸርጥ ተቀምጦላቸዋል። ቅድመ ዝግጅት ማለት ቅድመ ሁኔታዎች ማለት እነዚህ ነገሮችን አሟልቶ አንድ ሰው ዒባዳውን ሲፈጽመው ተቀባይነት እንደሚያገኘው ሁሉ ሒጃብም እነዚህ መስፈርቶችን አሟልቶ ሲለበስ ሒጃብ ይሆናል። መስገድ ስላመንን መስገድ ስላለብን ብቻ ዝም ብለን ወደ ቅብላ ዞረን ብንሰግድ አውራችን ሳንሰትር ወቅቱ ሳይገባ ውዱእ ሳናደርግ ብንሰግድ ተቀባይነት እንደማይኖረውና አላህ ዘንድ ሒጃብ እንደማይባለው ሶላት እንደማይባለው ሁሉ ሴት ልጅ ሒጃብ ስትለብስም ወፈር ያለ ካልሆነ በሸሪዓው ሸፍኑት የተባለውን ሰውነት በሙሉ የማይሸፍን ከሆነ በራሱ ብልጭልጭና ጌጥ ነገር ከሆነ ከወንድ ጋር የሚያመሳስል ከሆነ ከካፍር ጋር የሚያመሳስል ከሆነ አላህ ዘንድ ምን አይደለም ሒጃብ አይደለም። እሷ ዘንድ ሒጃብ ልትሆን ይችላል። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም ስንትና ስንት የሚለብሱ አሉ ዱንያ ላይ አኺራ ላይ ማይለብሱ።
አሁን አላያቸውም ወደፊት ይመጣሉ፣ ረገሟቸው የተረገሙ ናቸው ብለው ካሲያት ዓሪያት ብለው ለብሰው ያልለበሱ ብለው እንደነሱ አመለካከት ለብሰዋል፣ እንደ ሀገሩ ባህል ለብሰዋል። ላኪን እንደ ሸሪዓ ሚዛን አልለበሱም። إذن የሶላት ሸርጦችን ጠብቀን እንጂ ሶላት ውስጥ እንደማንገባው ሸርጡን ሳናሟላ ከሰገደን ሶላቴ ትክክል አይደለም መድገም አለብኝ ብለን እንደምንመለሰው ሁሉ ሒጃብን በተመለከተም ይህንኑ አካሄድ ልንሄድ ይገባል። ከጥንት ጀምሮ እኛ ሀገር የሚለመደው የተለመደው ሒጃብ ይሄ ነው፣ ሌላ አናቅም ልንል አይገባም። ከጥንት ጀምሮ ውዱእ የሚያፈርሱ ነገሮችን የማያውቁ ሰዎች አሉ። ከጊዜ በኋላ ይህ ነገር ውዱእ ያጠፋል ሲባሉ አይ ድሮ ጀምሮ እኛ ሀገር ይሄ ነገር ውዱእ አያጠፋምና ዝም ብዬ እሰግዳለሁ እንደማይባለው ሁሉ ሒጃብ ላይም ይህ የሒጃብ ሸርጥ ነው ከተባለች አንዲት በአላህና በመጨረሻው ከምታምን ሴት ሰሚዕና ወአጣዕና ትል ይገባል። ስለ ሒጃብ የሚያወራው ሱራ ላይ ነው አላህ ተባረከ ወተዓላ وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيار። በአላህ የምታምን ሴትና በአላህ የሚያምን ወንድ አላህና መልእክተኛው አንድን ነገር ከወሰኑ፣ ካዘዙ፣ ከፈረዱ አማራጭ ሊኖራቸው አይገባም። ይህን ያልተቀበለና ሌላ አማራጭ የወሰደ ግልጽ የሆነ መጥመምን ጠሟል ብሏል አላህ ተባረከ ወተዓላ። ሸሪዓው ለሒጃብ ያስቀመጠው መስፈርት ትታ የራሷን አማራጭ ይዛ የምትሄድ ከሆነ፣ ሀገሬ፣ ባህሌ፣ ዘመኑ ምትል ከሆነ የአላህና የመልእክተኛውን ሕግ ከመስማቷ ከማወቋ ጋር ሌላ አማራጭ ተጠቅማለች፣ ግልጽ የሆነ መጥመምን ጠማለች ማለት ነው። ሒጃብ ዒባዳ መሆኑን የዘነጉ በርካታ እህቶች ሒጃብን ከዘመኑ ጋር ለማስኬድ የሚያደርጉት ሙከራ ተበሩጅ ውስጥ እንዲወድቁ አድርጓቸዋል። የሒጃብ ክብሩ እንዲጠፋ አድርጓል። ሒጃብን ስንለብስ ዒባዳ ነው ካለን ሐጅ ተቀባይነት ያገኝ ዘንድ ቀድሜ ምን ማሟላት አለብን ብለው እንደምንጠይቀው እንድንጠይቅ ያደርገናል። አማ እንዲሁ ልብስ ነው ብለን ብቻ የምንለብሰው ከሆነ ዘመኑ በመጣ በተቀየረ ቁጥር ሒጃቡም ሊቀየር ይገባል። ይህ የሙእሚን ሴት ባህሪ አይደለም። ሒጃባችንን በተመለከተ ሰሓቦች እንዴት ይለብሱ ነበር፣ ታቢዒዎች እንዴት ይለብሱ ነበር ብለን ልንጠይቅ ይገባል። አይሻ ረዲየላሁ ዐንሃ እንዴት ነበር የምትለብሰው? ሒጃብን በመልበስ ዙሪያስ ምን ብላለች ልንልና ልናጠና ይገባናል። በዘመኑ ያለችዋ አይሻ የቀድሞ አይሻ የምትናፍቀውን ጀነት እስከናፈቀች ድረስ የድሮ አይሻ ትሄድበት በነበረው መንገድ መሄድ መቻል አለባት። የተወሰኑ ሴቶች እናታችን አይሻ ረዲየላሁ ዐንሃ የነቢ ባለቤት የምእመናን እናት ጋር ሲቀርቡ የሆነ አይነት ልብስ ለብሰው ነው። አይሻ ረዲየላሁ ዐንሃ ይህን ልብስ አይታ ዝም አላለቻቸው። ይሄ ልብስ በአላህና በመጨረሻው ቀን የሚያምን ሰው ልብስ አይደለም። በአላህና በመጨረሻው ቀን የምታምኒ ከሆነ ይሄን ልብስ ዞር አድርጉት፣ በአላህና በመጨረሻው ቀን የማታምኑ ከሆነ ደግሞ የፈለጋችሁትን ልበሱ ብላቸዋለች። ሌላ ጊዜ ደግሞ ከታቢዒዎች መሃል አንዱ አልመርአቱ ቱብሪዙ ወጅሃሃ ብሎ ሲጠይቃት ቃለ ያእኹዙ ተውበሃ ሚን ሰድሪሃ ወዩልቂህ ዐላ ወጅሂሃ ብለዋለች። ፊቷን ገልጣ የምትሄድ ሴት ብትገጥመኝ ምን ላደርግ ብሎ ሲጠይቃት ደረቷ አካባቢ ያለውን የጀልባቡን የልብሱን አካል አንስተህ ፊቷ ላይ ጣል አድርገው ሸፍነው፣ ሙንከር ነው ማለት አይተህ ዝም ብለህ ልታልፍ አይገባም። ይህ ነበር የነሱ ሒጃብ። ከቤታቸው ውስጥ 40 ዓመት ያልወጡ ሴቶች አሉ። ልብሴን አጅነቢ አይቶታል ከእንግዲህ አልለብሰውም ያሉ ሴቶች አሉ። ልብሷን ያይ ተመልከት፣ ጀልባቧ በሆነ አጋጣሚ ዛሊም የሆነ ግፍ የሆነ መሪ ወሯቸው የተወሰኑ ጊዜ ተይዞ ተደናብረው ቆይቷል። ኋላ ላይ ልብሱ ሲመጣ አጅነቢ ያየውን ልብስ አልሸፍንበትም ራሴ ሒጃቤን ተከልክዬ ከቤት አልወጣም፣ ሒጃብ ጥዬ ከቤት አልወጣም ብሎ 40 ዓመት ቤት የተቀመጧል። እነዚህ አላህ የመረጣቸው የሒጃብን ምንነት ያወቁ ናቸው። ዛሬ عكس ሆኖ ነው እያየን ያለው። ቤት ሆነው የለብሱት የነበረውን ልብስ እንኳ ሲወጡ መልበስ አይፈልጉም። የግድ አይንን የሚስብ ስህተት ላይ የሚጥል ከሸሪዓው ጋር ቀጥታ የሚጋጭን ልብስ ለብሰው የሚሄዱበት አጋጣሚ ነው ያለው። እውነት አላህ የምንፈራ ከሆነ ትክክለኛውን ኢማን መያዝ የምንፈልግ ከሆነ فإن آمنوا بمثل ما آمنتم به ተብሏል። ሰሓቦችን አላህ ወዷቸዋል፣ ምሯቸዋል፣ ይቅር ብሏቸዋል። ከእነሱ በኋላ የሚመጡና እነሱ ያመኑትን አይነት ኢማን ያመኑትንም አላህ ተባረከ ወተዓላ ወዷቸዋል፣ ይቅር ብሏቸዋል። የትኛውም ዘመን ላይ ቢኖሩ እነሆ ሒጃብ የኢማን አካል ነው፣ የዒባዳ አካል ነው፣ የመልካም ስራ አካል ነው ብለናል። መልካም ስራን ስንሰራ ዒባዳን ስንሰራ ቀደምት አላህ የወደዳቸውና ስራቸውን የተቀበላቸው ሰሓቢያት ሰሓቦች በሰሩት መልኩ ሊሆን ይገባል።
ሂጃባችንን እነሱ እንደለበሱት ከለበስነው አምነናል ማለት ሂጃቡ ሂጃብ አላህ ዘንድ አጅር ያሰጣል፣ ከአላህ ቁጣ ይጠብቃል። ተወሱል ብናደርግበት ዱዓችን ሙስተጃብ ያደርጋል። ያ ረብ በእንዲህ አይነት አስቸጋሪ ቀን ላይ ለአንተ ብዬ ጾሜያለሁ፣ ይሄን ያደረግኩት ለአንተ ብዬ ከሆነ ይህን በላ አስወግድልኝ፣ ይሄን አድርግልኝ ብለን ተወሱል ማድረግ ይቻላል። ወሀከዛ ሙስሊም እህት ያ ረብ ስንት ፈተናዎችን ተቋቁሜ ለአንተ ብዬ ነው ሙሉ ሒጃብ አድርጌ የምሄደው፣ ይሄን ያደረግኩት ለአንተ ብዬ ከሆነ ይሄን ሓጃዬን አውጣልኝ ብላ ዱዓ ማድረግ ትችላለች። لأنه من الأعمال الصالحة ከመልካም ስራዎች ይመደባል። በአንጻሩ ደግሞ ሒጃብም ላይ ሌሎች ነገሮች ላይ ሙተሳሂል መሆን፣ ስሜትን መከተል፣ የሸሪዓውን ህግ መጣስ ዱዓችን መቅቡል እንዳይሆን ግርዶሽ ከሚሆኑ ነገሮች መሃል አንዱ። ቀልባችን ቱማኒና እንዳያገኝ ከአላህ እንድንርቅ የሸይጣን መጫወቻ እንድንሆን ከሚያደርጉ ነገሮች መሃል አንዱ ነው። ኢዘን ሒጃብ ዒባዳ ነው፣ ዓዳ አይደለም የሚለው አንደኛው መግቢያ ሲሆን፣ ሁለተኛው መግቢያ ሒጃብ የራሱ የሆነ አደብ አለው። የማይለብሱ ብዙ እንዳሉ ሁሉ ለብሰው ሲያበቁ የሒጃብን አደብ የሚጥሱ ብዙ እህቶች አሉ። ሒጃብ የሴትን አውራ የሚሸፍን ከመሆኑ በተጨማሪ አንድ ራሱን የቻለ ምንነቷን፣ አቋሟን፣ የምታምንበትን ሸሪዓ የሚገልጽና ሰዎችን ወደዚያ የሚጣራ አንድ ራሱን የቻለ የዳዕዋ መንገድ። ለምንድን ነው ሙስሊም ሴቶች እንደዚህ የሚሸፈኑት ብለው ጠይቀው በዚህ ጥያቄ ምላሽ ምክንያት እስላም ውስጥ የገቡ ሰዎች አሉ። ምንም ዳዕዋ ሳይደረግላቸው ኑ ስለሙ ሳይባሉ። እንደዚሁ ደግሞ ሙሉ ሒጃብ ያደረገች ሴት ለጎረቤቶቿ በምታሳየው መልካም ስነ ምግባርና ሑስነል ጂዋር ብቻ እስልምናን የተቀበሉ ሰዎች አሉ። በአንጻሩ ደግሞ ሸሪዓው የሚያዘውን ጨርቅ ከመልበሷ ጋር ሸሪዓ የሚከለክለውን ተግባር በመፈጸሟ ምክንያት ከእስላም የወጡ ሰዎች አሉ። ፊታቸውን ሸፍነው ሒጃብ አድርገው ይሰርቃሉ። የስርቆት ሃይማኖት ነው። ልክ ሒጃብ አድርጎ ብሎ እንዳዘዘው ስረቁ ብሎ እንዳዘዝ አድርገው ተረተውት ማለት ነው። ይህ ሊሆን የቻለው የሒጃብን አደብ ባለመጠበቅ ምክንያት ነው። በአንተ በኩል እስላም እንዳይደፈር አደራህን ይሉ ነበር ደጋግ ቀደምቶች። ወደ አላህ ከሚያቃርቡ መልካም ስራዎች መሃል አንዱ የእስላምን ድንበር ሰግርን መጠበቅ ነው ነበር። ድርቅ የሚመጣው ሰላም የሚጠፋው በእኔ ሰበብ ሊሆን ይችላል ብለን ራሳችንን እንድንጠረጥር፣ እንድንመክር፣ እንድንገመግም ይመክሩ ነበር። ከደጋግ ቀደምቶች መሃል አንዱ ለረዥም ዓመታት ስጋ አምሮት ሳይበላ ቆይቶ ከዛ አምሮቱ በጣም ሲያየል ስጋ ይዞ መጣ። ልክ በሩ ጋር ሲደርስ ኃይለኛ አውሎ ንፋስ መጣ። መሄድ ሁሉ አልቻለም። አላህ ወይ طبعا هذا من المتصوفة من المتزهدة እስከ ዛሬ ነፍሴ የጠየቀችኝ ነገር አይ ያልኩኝ የተከላከልኩኝ ቆይቼ እስከ ዛሬ አሸንፌ ዛሬ ነፍሴን ታዝዤ ለነፍሴ አድሬ ይህን ስጋ በመግዛቴ ተቆጥተህ ከሆነ ይኸው ታልኩት፣ በእኔ ምክንያት ባሮችህን አትቅጣቸው እንዳለ የሲየር ክታቦች ላይ ተቀምጧል። هذا أمر مباح بل من الأطعمة التي كان يحبها رسول الله صلى الله عليه وسلم። ነቢዩ ስጋ ካገኙ ደስ ይላቸው ነበር። ስጋ ይወዱ ነበር፣ ይበላል። ላኪን ነፍስያን አደብ ለማስያዝ ብለው ለዙህድ ብለው አንዳንድ ዑለሞች የራሳቸው መንሀጅ አላቸው። እንዲህ አይነት አተኛትን አልተኛም፣ እንዲህ ምግብ አልበላም የሚሉ ማለት ነው። ሐራም ነው ብሎ ካለማመን ጋር። ላኪን ዑመር እንዳሉት አሊ መንገድ ላይ ስጋ ገዝተው ይዘው ሲሄዱ ما هذا يا علي አሏቸው። ዑመር ይሄ ምንድን ነው ሲሏቸው ስጋ ነው። اشتهيته فاشتريته ስጋ አምሮኝ ገዝቼ ነው አሉ። በትራቸው እንደዚህ ያነሱና أوكلما اشتهيت شيئا اشتريته ሁሉ ነገር በአማረህ ቁጥር ትገዛዋለህ እንዴ ብለዋቸው። ይሄ የአውሊያኡላህ አልሙተቂን ሀዲ ነው። ዛሬ አይደለም እንዲህ አይነት ነገሮችን መተው ሐራም መሆኑ በግልጽ እየታወቀ ከየትም አምጣው ብለው ብቻ ሂሳብ ተረስቷል። አልመቅሱድ እዚህ የተፈለገው በእኔ በኩል እስላም እንዳይደፈር ድንበሩ እንዳይነካ የአላህ ባሮች እንዳይቀጡ ልንል ይገባል። ሀከዛ ሙስሊም ሴትም ሒጃብ ስታደርግ አደቡን ልትጠብቅና በእኔ ምክንያት ሙስሊሞች ሊወረፉ ስማቸው ሊጠፋ እስልምና ሊደፈር አይገባም ልንል ይገባናል። ልንቆረቆር ይገባናል። ሆኖም በአንደኛ ደረጃ ሴት ልጅ ሒጃብን ስትለብስ ለአላህ ብላ ትለብሰው ይገባል። የሒጃብ አደብ አንዱ ኢኽላስ ሊኖረው ይገባል። ለዩልኝ ለይስሙልኝ የተለበሰ ሒጃብ ቀጣይነት አይኖርም። የተሟላ ሒጃብም አይሆንም። ትንሽ የሆነች ምክንያት እንቅፋት የምትሆን ነገር ከገጠመች እንዳረጀ ካልሲ ይወረወራል። ለአላህ ተብሎ ከሆነሳ ነፍሴ እስካልወጣች ድረስ ጅልባቤም አይወልቅም የሚል ወኔና አቋም ይኖራል። በኢኽላስ የተጀመረ ነገር አላህ ተባረከ ወተዓላ ዐውኑን ያክልበታል፣ የሚከብዱ ነገሮችን ሁሉ ያቀልለታል። በሶስተኛ ደረጃ ከሒጃብ አደብ አንዱ የሒጃብን ክብር ከሚነኩ ነገሮች በሙሉ መራቅና መጠንቀቅ ግዴታ ይሆንባታል ሙስሊም ሴት። ቅድም እንደጠቀስነው ሒጃብ ለብሶ መንገድ ላይ ዝም ብሎ መቆም፣ ሸክላቸው ከሚያስፈራ ሰዎች ጋር መሄድ፣ ታክሲ ውስጥ የሚሆን ሰዎች ባሉበት ቦታ ላይ ጮክ ብሎ ማውራት፣ አላስፈላጊ ቀልዶችን መቀለድ፣ ከዚህ ጋር ሒጃብ ተደርጎ ሳለ ከወንድ ጋር ዕቃ ሲቀባበሉ መነካካት መሰል የሆኑ ኸለሎች አሉ። አልፎ ደግሞ ሌላ እምነት ተከታይ ከሆኑ ሰዎች ጋር፣ ሙስሊሞችን ሆን ብለው ከሚከታተሉ ሰዎች ጋር ሙዓመላ ስናደርግ ደግሞ እጅጉን ጥንቃቄ ያስፈልጋል። አንዲት ሴት ያጠፋችው ጥፋት የሁሉም ስለሚደረግ ማለት ኢዛ ሒጃብን ክብር ከሚነኩ ነገሮች፣ ሒጃብ ያደረገችን ሴት ስም ከሚያጠፉ ነገሮች መጠንቀቅና መራቅ ሒጃብ ያደረገች ሴት አደብ ነው፣ የሒጃብ አደብ። በሶስተኛ ደረጃ ሒጃቡን ስንለብሰው የደጋግ ቀደምቶችን አይነት ሒጃብ ለመልበስ መጣርና ሁሌ ራስን ከነሱ ጋር ማመዛዘን። እንዲሁ በዘመኑ ሰዎች ለብሰዋል እኔም የነሱን ለብሻለሁ ይበቃል ልንል አይገባም። ከሒጃብ አደብ አንዱ የተሟላ ሒጃብ ሊሆን ይገባዋል። ከደጋግ ቀደምቶች ጋር ሁሌ ራሷን ልታመዛዝን ይገባል። ሐፍሳ ቢንቱ ሲሪን رحمه الله تعالى ورضي عنها እድሜዋ በጣም ገፍቶ ባልቴት ሆና ሒጃብ ታደርግ ነበር፣ ሙሉ ሒጃብ ማለት ነው። ይህም ሰላቱል ሒጃብ ላይ ከዚህ ተያያዥ የሆነ አሕካም ይመጣል። أنت من القواعد اللاتي قال الله فيهن والقواعد من النساء اللاتي لا يرجون نكاحا ليس عليهن جناح أن يضعن ثيابهن غير متبرجات بزينة። አንቺ እኮ ከነዚያ እድሜያቸው ከገፉ ብዙ ከማይንቀሳቀሱ ሴቶች የምትመደቢ ነሽ፣ እነሱ ደግሞ ሒጃባቸውን ቢቀንሱ ችግር የለውም ተብሏልና ስትባል የአንቀጹን መጨረሻውን አንብቦ ትል ነበር። መልሷ ይሄ ነበር። አንቀጹ መጨረሻ ምን ይላል? ወአን የስተዕፊፍና ኸይሩን ለሁን። በዛው ባሉበት ቢቀጥሉና ከመገላለጥ ራሳቸውን ሒጃብን ከመቀነስ ራሳቸውን ቢጠብቁ ለእነሱ ኸይር፣ አላህ ለእኔ ኸይር ያለውን አደርጋለሁ። ለን ሒጃብን በተመለከተ የነበራቸው ነዝራ አመለካከታቸው እስከምን እንደነበረ ስታቅና የራሷን ሓል የዘመኑን ሓል ስታየው እኔ የምፈልገው እነሱ የሚመኙትን ጀነት እስከሆነ ድረስ የእነሱን መንገድ ልከተል ይገባኛል ልትል ይገባታል ነው። የሒጃብ ዓላማ አለው። ዋናውና ትልቁ አላህን መታዘዝ፣ አላህ ልብሱ ብሎ አዛል። በሁለተኛ ደረጃ የአላህን ውዴታና ደስታ ማግኘት። አንዲት ሴት ልጅ አጅነቢ ወንድ ፊት ለፊቷ ሲኖር ከቤት ስትወጣ ሂጃቤ ብላ ተጨንቃ ፊቷን፣ እጇን፣ እግሯን በምሸፈንበት ጊዜ አላህ ይደሰታል። ልክ ሌሊት ላይ ተነስታ ሰላት ስትሰግድ እንደሚደሰተው ይሄም ዒባዳ ነው፣ ይሄም ዒባዳ። ይሄም የተደነገገው በአላህ አንደበት ነው፣ በቁርአን ነው፣ በረሱል ሐዲስ ነው። ይሄም የተደነገገው በቁርአን ነው፣ በሐዲስ በቁርአን ሐዲስ። ግን አላህን ማስደሰት ምትናፍቅ ምትጓጓ ሴት ጌታውን ከምታስደስትባቸው መንገዶች አንዱ ሒጃብ ማለት ነው። በተለይ በተለይ ሒጃብ እንዳታደርግ እንቅፋት የሚሆኑ ነገሮች ሲበዙ ይህን ሁሉ ተቋቁማ ስታደርግ يعجب ربها من فعلها፣ አላህ በዚህ ባህሪዋ ይደሰታል። ምናልባትም ጀነት የሚያስገባትና ከቁጣው የሚያድናት በዚህ ተግባሯ ሊሆን ይችላል። ከመልካም ስራ የቱንም አትናቁ ብሏል ነቢ ሰላቱ ወሰላም። በሁለተኛ ደረጃ የሒጃብ ዓላማው ፊትናን መከላከል። ሴት ልጅ ሒጃብ ካላደረገች፣ ወንዱ አይኑን ሰበር ካላደረገ የማይቀር ነው፣ ፊትና ይከሰታል። ሁሉም ዑለሞች ደግሞ ይስማማሉ። የተቃራኒ ጾታ ፊትናን ሴት ልጅ ፊቷን ሸፍና እንጂ መከላከል ማይቻል ከሆነ ይወጅብባታል ያለው ወደፊት መንዳሰሰው ይሆናል። إذا لم تؤمن الفتنة وجب على الجميع። የሒጃብ ዓላማው ፊትናን መከላከል። የሒጃብ ዓላማው ፊትናን መከላከል ከሆነ የለበስሽው ያለው ሒጃብ ፊትናን የሚከላከል ነው ወይስ ወደ ፊትና የሚጣራ ነው? አንዱ የቤት ስራ መታየት ያለበት መልበስ ብቻ አይደለም። የሒጃብ አርአያ ሊሆን ሊደረግ የሚገባው የሰሐቦች ዘመን ነው። በአሁኑ ዘመን ያሉ የመካም ይሁን የመዲና የሶሪያም ይሁን የግብፅ ሴቶች አሉ። አረቦች ሰው ናቸው። መልካቸው መቅላቱ ቁርአን ናቸው ማለት አይደለም። እንዲህ አይነት ሀሳብ ያላቸውም አሉ።
መካ ሄጄ ሐረም ጠዋፍ ሳደርግ ሁሉም ሴቶች ፊታቸውን ገልጠው ጠዋፍ ያደርጋሉ። ከግብፅ የመጡ፣ ከኢንዶኔዥያ የመጡ፣ ከቱኒዚያ የመጡ ምናምን። ይሄ የድሃ ማስረጃ ነው። ደሊል ሊሆን የሚገባው قال الله قال رسوله وقال الصحابة فما عداه فهو وسواس الشيطان كما قال الشافعي بن القيم። ዒልም ማለት ማስረጃ ማለት አላህ እንዲህ ብለዋል፣ ረሱል እንዲህ ብለዋል፣ ሰሓቦች ታቢዒዎች እንዲህ ብለዋል። ከዚህ ውጭ ያለው የሸይጣን ዊስዋስ ነው አሉ ሻፊዒ رحمه الله تعالى። እነሆ ሒጃብ ፊትናን ለመከላከል ነው የተደነገገው። ፊትና እስካለ ድረስ ሒጃብ ማድረግ ግዴታ ይሆናል። ፊትና የለም እዚህ አካባቢ ተብሎ ደግሞ የሚተው ነገር የለም። ፊትና መቼም አይታመንም። አንድ ሰው ፊትና የሚያምነው በሰላም ሰራጥን ሲሻገር ብቻና ብቻ ነው። እነሆ ይሄን ያልተረዱ እህቶች፣ ይሄን ያልተረዳ ማህበረሰብ ሒጃብ ላይ ብዙ ኸለል ያሳያል። የብዙ ሙስሊም እህቶች ሒጃባቸው ሌላ ሒጃብ ያስፈልገዋል። ገና ከሩቅ ሲያዩት ለፊትና ተመርጦ የተገዛ ይመስላል። አላህ ተባረከ ወተዓላ ከረሕመቱ አርቋቸው ሊየሕሚሉ አውዛረሁም ወሚን አውዛሪ አለዚነ ዩዲሉነሁም ቢገይሪ ዕልም አላ ሳአ ማ የዝሩን የተባሉ ሰዎች የፊትና ልብሶችን በየጊዜው ያመረቱ በርካሽ ያቀርባሉ። ይሄን ለብሳ ጌታዋን ባስቆጣች ሴት ልክ፣ ይሄን አለባበስ አይቶ ሐራም ባሰበና ሐራም ላይ በወደቀው ወንድ ልክ ዊዝሯን ትሸከማለች። ኢዛ የሒጃብ ዓላማ ከሆኑ ነገሮች ማለት አንዱ ፊትናን መከላከል ከሆነ በአላህ የምታምን ሴት፣ ሒሳብ የሚያስጨንቃት ሴት ምለብሰው ልብስ ፊትናን የሚከላከል ነው ወይስ ወደ ፊትና የሚያመጣ ልትል ይገባታል። የሰውነቷን ቅርጽ የሚያሳይ ብልጭልጭ የሆነ ሽቶ ላይ የተነከረ ላይ ደግሞ የጊዜው ሽቶ የምትረጭበት ልብስ ሊሆን አይገባም። ከወንድ ጋር የሚያመሳስል ሊሆን አይገባም። የሴትን ሰውነቶችን አጉልቶ የሚያሳይና አይን ውስጥ እንዲገቡ የሚያደርግ ሊሆን አይገባም። ከካፊሮች የሚያመሳስል መሆን የለበትም። ከሸርጡ አንዱ ከካፊር የሚያመሳስል መሆን የለበትም። ጥቂት ማትባል ሴት አለባበሷን መለየት አትችልም። ካፍሯም እስከ መሀል ባቷ በሱና እንደሚለብስ ወንድ ቀሚሱን ጉርዱን እስከ ባቷ ትለብሳለች። ከዛ በኋላ ሰውነትን በሙሉ የሚያሳይ ነው። አንዳንዴ ከለሩ ከሰውነት ጋር ይመሳሰልና ልብስ አለ የለም እንድትል የሚያደርግ ውጥርጥር የሚያደርግ ስሙን አላውቀውም ከውስጥ የሚለበስ ነገር ይለብሳል። ከዛ ላይ የበለጠ ውጥርጥር የሚያደርግን ጨርቅ ይደርቡበታል። የሰውነትን አካል በሙሉ ቁልጭ አድርጎ የሚያስቀምጥ ማለት ነው። ይሄ ወደ ፊትና የሚጣራ ነው፣ ሒጃብ አይደለም። ይሄን ሒጃብ አትበይው፣ ይሄን ሒጃብ ነው ብላ ማመኗ በራሱ ወንጀል ነው። ከአስተሳሰብ አንጻር ራሱ ይህ ልብስ ሒጃብ ነው ብሎ ማመን ረሱልና አላህ ተባረከ ወተዓላ ሒጃብ ያላሉትን ሒጃብ ነው ማለት ነው። መልበሱ ብቻ ሳይሆን እንዲህ አይነት እምነት ራሱ አላህ ዘንድ ያስቀጣል። በሶስተኛ ደረጃ ትክክለኛውን ሒጃብ የለበሱ ሰዎችን ሌላ ስም እንዲሰጣቸው ያደርጋል። የእኛ ሒጃብ ይሄ ነው፣ እነዚህ ከሌላ ቦታ የመጡት ነው እንዲባል ያደርጋል። የሰዎች መፋሂማቸው፣ ግንዛቤያቸው፣ አስተሳሰባቸው እንዲበላሽ ያደርጋል። ሰዎችን አካላዊ ወንጀሎችን እንዲፈጽሙ ማድረግና ወንጀል እንዲተገብሩ ሰበብ መሆን እንደሚያስቀጣ ሁሉ የሰዎች ግንዛቤና አስተሳሰብ እንዲበላሽ ማድረግ የሚያስቀጣ አላህ ተባረከ ወተዓላ። በዚህ የመጣም ትክክለኛውን ሒጃብ የሚያደርጉ ሰዎችን አጥባቂዎች ናቸው፣ አክራሪዎች ናቸው ይባላል። የረሱል ሰለላሁ ዐለይሂ ወሰለም ሚስቶችና ሙእሚናት የሆኑ ሰሓቢያት ታቢዒዎችም አክራሪ ይባላል። ይህ አንድ ራሱን የቻለ ሰዎች የአስተሳሰብ የግንዛቤ በላላ እንዲወድቁ በማድረግ የሚመጣ ወንጀልና ተጠያቂነት። ወሀከዛ ከሒጃብ ዓላማ አንዱ ፊትናን መከላከል፣ ፋሒሻን ዝሙትን ማጥፋትና መቀነስ። ዝሙት እንዲቀር ከሚያደርጉ ነገሮች መሃል አንዱ ሒጃብ ማድረግ። ሒጃብ ያለበሰችን ሴት 99% ማለት ይቻላል በቀላሉ ደፍሮ ሐራም ላይ ለመውደቅ ጥረት አያደርግም። በይነማ ተገላልጣ ተኳኩላ ሽቶ ተቀብታ የምትሄድን ሴት በቀላሉ ሐራም ላይ መጣል ይችላል። ምክንያቱም هي التي بدأت هي التي نادت على نفسها بالخزي والعار። ሸሪዓችን ደግሞ ዝሙትን አትስሩ ሳይሆን አትቅረቡ ነው ያለው። ካለባበስ ይጀምራል ዝሙትን ለመቅረብ። ሚስቱ ከቤት ስትወጣ በሸሪዓው ሰትሩት ሸፍኑት የተባለውን ሰውነቷን ገልጣ ከባሏ ስትሆን እንጂ መቀባት ማይቻላትን ሽቶ ተቀብታ አውረቷን የሚያሳዩና የሚቀርጹ ልብሶችን ለብሳ ስትወጣ ዝም የሚል ወንድ ደዩት፣ ደዩት ደግሞ ጀነት አይገባም። ለዚህ ነው ቅድም ሒጃብ ወንድንም ሴትንም ይመለከታል። ያ የሚስቱ አለባበስ የልጁ አለባበስ ማያሳስበው ማያስጨንቀው ደዩት። ይሄን አለባበሷን አይቶ ሚስቴን ሊጠልፈኝ ይችላል፣ ልጄን ሐራም ላይ ሊጥል ይችላል ብሎ ማያስብ ከሆነ ጭንቅላቱ ዲያት አለበት። ማይቀና ለሚስቱ ለልጁ ማያስብ ጀነት አይገባም ብሏል ነቢያችን ዓለይሂ ሰላቱ ወሰላም። ወሀከዛ በሶስተኛ ደረጃ የመጨረሻው የሒጃብ ዓላማ በአጭሩ ዋና ዋናው ሁሉንም ሊሰበስብ የሚችለው ማለት ነው፣ ወጣቱን ዲኑ ላይ ቀጥ እንዲል መርዳትና ማገዝ ነው። ሒጃብ ስታደርግ ለራሷ ብቻ ሳይሆን የምታስበው ወይም የምታስብ የሚገባት ለወንድሟም ጭምር። ኢማኑ ላይ ድክመት ያለበት ወንድ የተገላለጠችን ሴት ሲያይ አይኑን ሰበር ማድረግ አይችልም። በይነማ ሙሉ ሒጃብን ያደረገች ሴት በሚያይበት ጊዜ አይኑን ሰበር ያደርጋል። ሌሎች ላይ አይኑን ለመስበር በር ይከፍትለታል፣ ትምህርት ይሆነዋል። እነዚህ በጥቂቱ የሒጃብ ዓላማዎች፣ የሒጃብ አደቦች፣ የሒጃብ ምንነትን የሚያሳዩ ነጥቦች ናቸው። ከሁሉም በላይ ዋናውና ትልቁ ነገር ሒጃብ ምንድን ነው? ዒባዳ ነው። ሸርጥ አለው። ለሶላት፣ ለዘካ፣ ለሰደቃ፣ ለሐጅ ሸርጥ እንዳለ ሁሉ ሒጃብም ሸርጥ አለው። አንዲት ሴት ራሷ ሒጃብ ያለች ሁሉ ሒጃብ ላይሆን ይችላል በሸሪዓ ተመዝኖ ካላለፈ በስተቀር። በሁለተኛ ደረጃ የሒጃብ ዋናው ዓላማው ፊትናን መከላከል፣ ራስንም ሌሎችንም ከፊትና መጠበቅ ነው። ሒጃብ ከሚያስገኛቸው ነገሮች ዋናውና ትልቁ የአላህን ትእዛዝ ተፈጻሚ ማድረግ ነው። የአላህን ውዴታ ማግኘት። እነዚህ ሁሉ የሚገኙት በሒጃብ ነው። የሒጃብ የቀረ እንደሆነ የዚህ ተቃራኒ ሁሉ ይከሰታል ማለት ነው። ነዑዙ ቢላህ አን የሕፈظና ወበናቲና ወኡመሃቲና ወአኸዋቲና ወፈታያት አልሙስሊማት አልሙስሊሚን ሚን አልዑሪ والتبرج إنه على كل شيء قدير وبالإجابة جدير።